እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶችዬ፣ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ከእናንተ ጋር ብዝት ይበልላችሁ። እኔ ያለው ግን ምን ነው መሰረት ሳቂታዋ ፍልል ሳቂታዋ ምን ነው ጠፋች፣ ምን ሆና ነው ምናምን ብላችሁ እንኳን አትጠይቁኝም፣ በ comment አትፈልጉኝም። እንደዚህ ወር ሙሉ ስጠፋ almost ያው ወደ ወር ሊሆነኝ ነው። ምንም አይነት ቪዲዮ አልለቀኩኝም። የሰው ቪዲዮ post አድርጌ ሊሆን ይችላል። በጣም አሞኝ ነበረ። ስለ ሁሉ ነገር ግን እግዚአብሔር የተመሰገነ ይሁን። ያው አታሳምመኝ አይባልም እና ማርኛ አይደለም የሚባለው። እግዚአብሔር ይመስገን። ግን ስመጣ ወደ እናንተ ጉሮሮዬ ትንሽ ዘግቶኛል። ጎረምሳ ህይወት እኮ ነው የሚመስለው አይደለ? የሆነ በቃ ጎረምሳ የሚያወራ ነው የሚመስለው እና by the way ድምፄ በጣም ናፍቆኛል እና ወሩን ሙሉ ከህመሜ በላይ ምንም ድምፅ ማውራት አልቻልኩም ነበረ እና እኔ ጉንፋን ነው የመሰለኝ። Already ቶንስል ይሁን ጉንፋን ይሁን ብርድ ይሁን አለየውም፣ ግን በምጠቀመው መድኃኒት ነው ትንሽ ጎሮሮዬ ድምፅ ማውራት የጀመርኩት እና እቤት ውስጥ ራሱ በትርጉም በሉት በትርጉም ነው የምንግባባው እንጂ ምንም አይነት እኔም አወራለሁ፣ ማወራው ግን አይሰማም ለሰው። እና አሁን ትንሽ ጎሮሮዬን ይይዘኛል ሳወራ ወፈር ይላል እንጂ አሁን ጥሩ ነው። እኔ ማወራውን ከሰው ጋር የማግባባት ማለት እኔ ማወራውን ይሰማሉ፣ ይግባባሉ። እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ የተረዳሁት ነገር ቢኖር ሰው ልጅ ብዙ ጊዜ የሌለውን ነገር ነው ከአምላኩ ዘንድም ከሰውም የሚፈልገው እና አንዳንድ ጊዜ ስለተሰጠን ነገር የተሰጠንን ማወቅ ጥሩ ነው ብዬ አምናለሁ። እንደዛ ነው አሁን ያመመኝ ህመም እሱን እንድረዳው አድርጎኛል። ማለት የሆነ ነገር ስታጡት ነው በጣም ጥቅሙ የሚገባችሁ እና እኔ ማውራት ሲያቅተኝ የማውራት ጥቅሙ እውነት ማውራት ራሱ ናፈቀኝ። ማለት ስልክ ማውራት የለ፣ ቤት ውስጥ ከሰው ጋር ማውራት የለ። ማወራለሁ ግን አይሰሙኝም። ድምፄ ጉሮሮዬን ነው የዘጋው። እኔ በተፈጥሮ እንደዚህ አይነቱ ጉንፋን አይቼ አላውቅም። ያው ኮሮና ይዞኛል አልልም። ያው ትንሽ ግን ነካ አድርጎኛል። ከጎኔ እንዲጨረፍ አድርጎ ነው ኮሮና የሄደውና ከኮሮናም የበለጠ ነው ማለት እችላለሁ። ያው ብዙ አላመመኝም የኮሮና ጊዜ ያለ አይደለ ፍርሃቱ የቤት ውስጥ በሽተኛ ስታዩ ድባቡ ምናምን ያስፈራል። ከዛ በተለየ እንደዚህ አሞኝ አያውቅም። አሁን ደህና ነኝ። ለፈለጋችሁኝ ምነው መሰረት ጠፋሽ ላላችሁኝ፣ ደውላችሁ ለጠየቃችሁኝ በጣም እጅግ በጣም አመሰግናለሁ። የኔ መጥፋት እንደዚህ እያሳሰባችሁ ሰዎች በጣም ነው ማከብራችሁ። በጣም አመሰግናለሁ። የጠፋሁት ያው ስታወሩ አይደለ ስልክ ማለት ማውራት ስትችሉ ወይ ደግሞ ጤነኛ ስትሆኑ ነው ሳቃችሁንም ደስታችሁንም ብዙ ነገራችሁን ለሰው ማካፈል የምትችሉት እና ሲያማችሁ ያው ትንሽ ዝምታን ትመርጣላችሁ እና አሁን በጣም ደህና ነኝ፣ ግን በጣም ነው የናፈቃችሁኝ። እውነት የሆነ ሀገር ሄጄ በቃ የሆነ ብቻ የሆነ ሀገር ሄጄ መጣኋል ነው የሚሰማኝና YouTube በቅርብ ጊዜ ነው ግን የከፈትኩኝ። ግን በቃ YouTube ማየቱ social media መከታተሉ ምናምን ሱስ ይሆናል ለካና በጣም ነው እናንተ የምታውቁኝ እኔም ባላቃችሁ ብዙዎቻችሁ ናፍቃችሁኛል ልል እፈልጋለሁ። እና ዛሬ ይዤላችሁ የመጣሁት ቪዲዮ እስቲ ሄሉን አይቼ ነበረ። አሞኝ ራሱ አንዳንዴ ይከታተላችኋለሁ እና እነሱም ቪዲዮ አይተን እንመለስ። YouTube like፣ share፣ subscribe እያደረጋችሁ ደግሞ ብታበረታቱኝ በጣም ደስ ይለኛል። ምክንያቱም ምንም እንትን ሰሞኑን ቪዲዮ ለቅቄ ስላልነበረ ብዙም እንትን የለውም ማለት ነው እና subscribe አድርጉኝ፣ አበረታቱኝ። እስቲ ወደ ቪዲዮ እንሄዳለን።
ሰሞኑን ሄለንና እንዳልክ መሀል ትንሽ ችግር ተፈጥሯል እያሉ ነው። እኔም ያየኋቸው ቪዲዮዎች አሉ። ብዙም ባልከታተል ያው ከህመሜ አንጻር ትንሽ ከስልክ social media ን ትንሽ እረፍት ከ social media ትንሽ እረፍት ወስጄ ነበረ በህመሜ ምክንያትና እና ትናንትና ከትናንት ወዲያ ተለያዩ የሚል ወሬ ሰምቻለሁ። እና ዛሬ የለቀቁት ቪዲዮ አለ። እሱን አይተን እስቲ እንመለስ።
አንተ አስመሳይ ሰው ነህ። በጣም አስመሳይ ነህ። እሺ፣ በጣም አስመሳይ ሰው ነህ።
አናግሪኝ፣ በስነ ስርዓት አናግሪኝ።
አላናግርሽም። አንቺ ልጅ እኔ አክብሬሽ ነው ጸጥ ያልኩት።
ሰብስቢና የምታናግሪኝ ከሆነ አናግሪኝ።
ምንም የምታመጣው ነገር የለም። ምንም የምታመጣው ነገር የለም። ና ቀውረኛ፣ ና ምታኝ።
ኧረ እኔ እንዳንቺ ባለጌ አይደለሁም። እንዳንቺ ባለጌ አይደለሁም።
እህትህን ልክ ከምታስመታኝ ማለት ነው ራስህ መተህ ብትመታኝ ደስ ይለኝ ነበረ።
መታሻት እኮ ቀልጥሟን ሰበርሻት።
እኔም በክብር እንደሰጠ
ምንድን ነው የምታይኝ? እኔን ምንድን ነው የምታይኝ? እረፍ ያልኩሽ አይደል?
ለምን ማንን ነው የምትደበድቢው?
አንቺ ምን የእርጎ ዝንብ የምትሆኚ ምንድን ነው?
ወንድሜ ነው።
ይኸውልሽ ሄሉ፣ እኔ ዝም ልበል ብዬ ነው እንጂ
ወንድሜ አጠገብ
እቺ እብድና ልፈነክታት ሁላ ትችላለች።
ሰው አለ፣ እሱን የሚፈልግ ምን አይነት ነው?
ኧረ እባክህ እሷም አንደኛ ያመማት።
ይመማት፣ ተነሺና አናግሪኝ።
ሄሉ ሄሉ
ኩሻ እንዳለ
ሄሉ ሄሉ
አንቺ ራሱ ደበደብሻት። ኧረ እንዴ ትናንትና መታሻት እኮ ረገጥሻት እኮ። ኧረ እንዴ እሷን አውቄ አንቺ እኮ በአንዴ ሁለት ፍቅረኛ ለመያዝ የምትሞክሪ ሴት ነሽ። አንቺ እኮ ከጓደኛሽ ከፍቅረኛሽ ጋር ለመታረቅ እኔን መስዋዕትነት ስታረጊ ነበር። እንደ አንቺ ክፉ ሰው አለ? እንደ አንቺ አስመሳይ አለ? አንቺ ዝም በይ።
እስቲ ምን አድርገህ አንተ ማለት ነው አንተ የውሸት ማንነትህን ይዘህ ነው እሷን
ማንም እሰይ ደግ አደረኩ፣ ደግ አደረኩ።
እኔም ደግ አደረኩ። እንኳን አንተ ላይ ደረብኩ፣ ደግ አደረኩ ነው። ምን ታመጣ? ሰላም እንዴት ናችሁ? ደህና ናችሁ ወይ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ አይታችኋል ብዙዎቻችሁ። ትላንት እንግዲህ እህቱን ልኮ ነበር። ያው ዘመድ ናት አለኝ። እኔ አላቃትም፣ አይቻት እንኳን አላቅም። እና በጣም የማይሆን ነገር ነው የተናገረችኝ እና በጣም ከፍቶኝ ነበር እውነት ለመናገር እንዳልክ እንደዚህ ያደርጋል ብዬ አላሰብኩም። ይሄ የኔና የእሱ ሚስጥር ነበረ። እውነት ለመናገር ሚዲያ ላይ የሚወጣም ነገር አልነበረም። የኔና የእሱ ሚስጥር ነበረ። እንደ አጋጣሚ ሆኖ ነው በእኔ ስም የሆነው እንጂ ወይ እንደዚህ ተፈልጎ ምናምን አይደለም። እና እንደ አጋጣሚ ሆኖ ነው በእኔ ስም የዞረው እና በዚህ ደረጃ ለጓደኝነታችን በጣም ቦታ የሚሰጥ ነበር የሚመስለኝ፣ ግን ቦታ እንደማይሰጥ አየው። በትንሽ ነገር እንደዚህ ከሆነ ነገ ከባድ ነገር ቢፈጠር ምንድን ነው የምንሆነው የሚለውን ነገር እንድማርበት ነው ያደረገው። ብቻ የእውነት ግራ ተጋብቻለሁ እውነት ለመናገር እና እኔም እልህ ውስጥ ገብቻለሁ። ይሄን ነገር አልመልሰውም ብዬ ነው የወሰንኩት ማለት ነው። የሰው ንብረት ምንም ላያደርግልኝ ይችላል፣ ግን አልመልሰውም በቃ። ምክንያቱም በጣም ነው የከፋኝ፣ በጣም ነው ያናደደኝ። በዚህ ደረጃ ጓደኝነታችንን እንዲታተነው አልፈልግም እና እኔ እንደዚህ ሲል በጣም ነው የደነገጥኩት። የእውነት ንብረቴን ትመልስልኝ ምናምን፣ ኧረ እኔ አልጠበቅኩም እውነት ለመናገር እና ብቻ አሁን ላይ ጠርቼዋለሁ። እሱ ማናገር ፈልጋለሁ። ትላንት እህቴ የእሱ እህት ነኝ ምናምን ብላ እንግዲህ ነው የመጣችው። እኔ ምንም አልላትም። እሷም እሱ በላካት መሰረት ነው የሆነችው እኔ ላይ ብዬ ነው ማስበው እንጂ ከዛ ውጭ ምንም አይመስለኝም። እና ለማንኛውም ግን ጠርቼዋለሁ ዛሬ ላወራው ፈልጋለሁ። እውነት ለመናገር እንደዚህ በቀላሉ ልተው አልፈልግም። ላወራው ፈልጋለሁ። ብቻ ጠርቼዋለሁ፣ እየጠበቅኩት ነው። አብራችሁን ቆዩ። ለማንኛውም ቤተሰብ እንግዲህ እየጠበቅኩት ነው። የምር እኔ ብቻ ለማልቀስ እፈልግና አላለቅስም፣ ጌታን አላለቅስም። ከዚህ በኋላ ማልቀስ ሁላ አልፈልግም። የምር ለመመለስ ሁላ አስቤ አልመለስም። የዚህ መጨረሻ ላይ የእውነት አልመለስም። ዛሬ እኔም አልላቀቃትም የምር።
Guys ቆየብኝ በጣም። ይሄ እኮ እንዴ እህቱን ላከ አሁንም እንዴ እህቱን እንዴ! ኧረ እንዳልክ የምር ይደብራል። ማን ጠራሽ?
እሱ ስልክ ሲያወራ ሰምቼ መሰለኝ የመጣው።
ምን ልታረጊ ነው የመጣሽው? ማለት እኔ አንቺን አይደለም እሱን ነው የፈለኩት። ለምንድን
እሱ እዚህ መምጣቴንም አያውቅም።
ማለት እንዴት ለምን መጣሽ አንቺ አሁን?
ሲጀምር ልንገርሽ፣ አሁን ልነግርሽ የምፈልገውን ነገር አለ።
አይደለም አሁንም ዛሬ እንድደበድብኝ ነው የላከው።
ለምን ደበድብሻለሁ?
የት አለ እሱ ታዲያ? እኔ እሱን ነው የፈለኩት። አንቺ ምን ቤት ነሽ? ማን ጠራሽ?
ስሚኝ፣ እሱ አያውቅም። እሱ እዚህ መምጣቴን አያውቅም።
ወይ እሱ ነው ሆነ አያውቅም።
ስሚኝ፣
ለዛ አይደል እንዴ ታዲያ የመጣሽው? በምንድን ነው የመጣሽው? እኔ ከእሱ ጋር አይደል እንዴ ያወራሁት?
አሁንም ብዙ አታውሪ።
ምን ልታረጊ ነው?
ምነግርሽን ነገር ስሚኝና
ምን ልታረጊ ነው? ምን ልታረጊ ነው? ማን ጠራሽ አንቺን? እንዴት ነው የሚያደርግሽ? እናቴ እንከባበር።
ስሚኝ። ለወንድሜ ነገር ማለት መጠራት አይጠበቅብኝም።
እሺ ምን ልታረጊ ነው የመጣሽው?
ገባሽ አይደለ? ይኸውልሽ በሰላማዊ መንገድ ስጪው፣ ከህይወቱ ውጪለት። እኛም ቤተሰብ የምንፈልገው ልንገርሽ አድምጪ፣ እኛ ቤተሰብ የምንፈልገው የራሱን ህይወት እንዲኖር የተሻለ ህይወት እንዲኖር ነው የምንፈልገው።
አልወጣም። ምን ታረጊያለሽ?
ከዛ ውጪ ከአንቺ ነገ ምን ሆኖ አትሆኑ እኔ አያገባኝም።
በእናትሽ ዞር በይ ወደዛ። አንቺን አይደለም የጠራሁሽ፣ ስርዓትሽን ያዢ።
አናግሪኝ፣
እኔ አንቺን አይደለም የጠራሁሽ።
ስሚኝ፣ አናግሪኝ። አሁንም ቢሆን በስነ ስርዓት የሰጠሽን ቤት በስነ ስርዓት መልሽለት። ከዛ ውጪ ምንም ከአንቺ ጋር የሚያደራርሰንም እንዲህ የሚያደርገንም እማመጣውንማ ታውቂያለሽ በደንብ።
አልመልስም። ምን ታመጫለሽ? ምንም አታመጭም። አልመልስለትም። እንደው እኔ ምን ታመጫለሽ? ምንም የምታመጪው ነገር የለም።
ስሚኝ፣ አሁንም ቢሆን እሱ አያውቅም። እዚህ ቦታ ስመጣ እሱ አያውቅም።
እሱን አይደል የላከሽ? እኔ እሱን ነው የምፈልገው። አንቺን አላቅሽም ሲጀመር፣ የትም አላቅሽም ማለት ነው። ማወቅም አልፈልግም እንዳንቺ አይነት ሰው።
ስሚኝ፣ ይኸውልሽ እኔም ላውቅሽ አልፈልግም። ይገባሽ ኖሮ
እሺ እንከባበር ውዷ፣ መሄድ ትችያለሽ።
ላውቅሽ አልፈልግም። እኔ
ሂጂ በቃ ውጪ። ከኔ ምንድን ነው ፍላጎትሽ? ቆይ አንቺ አትንኪኝ፣ እኔን ባትነኪ ነው የሚሻልሽ።
አሁን ተረጋጊና አናግሪኝ በስነ ስርዓት፣ በስነ ስርዓት አናግሪኝ።
አትንኪኝ እኔን። ምን ታመጫለሽ? አላናግርሽም። ክብር ሲኖርሽ ነው እሺ ማናግርሽ። ክብረ ቢስ።
በጣም ክብር አለሽ አይደል እንዴ አንቺ? ክብር ምን እንደሆነ ታውቂ የለ? ከዚህ በላይ ከአንቺ ጋር የምጨቃጨቅበት ጊዜ የለኝም፣ ሰዓትም የለኝም። ስለዚህ ካዳመጥሽኝ መልሽለት በቃ። ከዛ በሰላማዊ መንገድ ከህይወቱ ውጪለት። ነገ ቀጥሎ አትቀጥሎ አያገባኝም። በቃ
አልመልስም እኮ ምን ታመጫለሽ? እኔ አልመልስም። እንደው ምን እንደምታመጪ ማየት ፈልጋለሁ። አልመልስም።
ይኸውልሽ በሰላም እንፍታ ብዬ ነው አሁንም ቢሆን እዚህ ቦታ ያለሁት እንጂ ምን ማድረግ እንዳለብኝ በደንብ ነው የማውቀው። ገባሻ?
ስሚ፣ ስርዓትሽን ያዥ እሺ። አንቺን አይደለም ማናገር የምፈልገው።
ስሚ፣ አናግሪኝ፣ አናግሪኝ፣ በስነ ስርዓት አናግሪኝ።
አንቺ ልቀቂኝ፣ አንቺ ልቀቂኝ።
ይኸውልሽ
አላናግርሽም። አንቺ ልጅ እኔ አክብሬሽ ነው ጸጥ ያልኩት።
እጅሽን ሰብስቢና የምታናግሪኝ ከሆነ አናግሪኝ።
ልቀቂኝ።
ይኸውልሽ ቤቱን ትመልሺለታለሽ። ከዛ በኋላ ከህይወቱ ትወጪለታለሽ። አለቀ።
ወይኔ
ጭራሽ ሰው እንደሌለው ነው እንዴ የምታስቢው? በቃ አንቺ የራስሽ ህይወት አለሽ አይደል? ጀመርሽ አይደል? ከህይወቱ ውጪለት፣ አለቀ። ይኑርበት ልጁ።
እኔ የእውነት እንዳልክን አክብሬ ነው። እንዴት እንደምጠፈጥፍሽ አሳይሻለሁ። ደግሞ እኔ እሱን አክብሬ ነው።
ስሚኝ፣ አሁንም ይኸውልሽ መንካት አለመንካት ሳይሆን አሁንም እየነገርኩሽ ነው።
ምንም
ከህይወቱ በሰላም ውጪለት፣ አለቀ።
አልወጣም። ምን ታመጫለሽ ነው ቆይ አሁን ጥያቄ። ልትመቺኝ መጣሻ? አዞሽ ነው ልኮ ይኸውና
ለምን ያዘኛል? እሱ ምንም የሚያውቀው ነገር የለም።
አሃ ወንድ ነህ፣ ወንድ ነህ። እህትህን አሁንም
ማን ነው ብሎሽ ነው የመጣሽው?
አታስመስል፣ በእናትህ አታስመስል። ልክ
ከየት ነው የመጣሽው?
ቆይ ላናግረው።
ሄዱ ምን ሆነሽ ነው አንቺ? ለምን መጣሽ ወደዚህ?
ምንድን ነው የምታናገሪያት? ትናንት እራሱ አናደሽኛል። በቃ አንቺ ተረጋጊ አልኩሽ አይደል?
ለምን
ለምን መጣሽ ሄዱ? በእግዚአብሔር ለምን ቀደም
ለምን መጣሽ? እንዴት አወቅሽው?
ማለት ነው? ስልክ ስታወራ ሰምቼ ነው የመጣሁት።
እንዴት በቃ ሂጂ። እሺ አሁን አንቺ ሂጂ፣ ሂጂ፣ ተረጋጊ፣ ሂጂ፣ ቁጭ በይ፣ ቁጭ በይ።
አታስመስል፣ በእናትህ አታስመስል።
በእናትሽ አታስመስል።
ዝም ብለህ እያስመሰልክ በጣም እያስመሰልክ እኮ ነው።
ነገር ለምን ነገር ትፈልጊኛለሽ? እኔ ምን ማለት ነው
ውይ በእናትህ ኧረ ተው። ቀድመህ ልከሃት ደግሞ እንድደበድበኝ ነው አሁንም የላከው።
አሁን ነገር ለምንድን ነው ነገር የምታከሪው አንቺ?
ምንድን ነው? ቆይ
እንዴ ምርጥ ምርጥ ይኸውና ደስ ይበል።
ነገሮች እንዲከሩ ለምን ነው የምታደርጊው?
ደበደበችኝ።
ሄዱ
ደስ አለ
ኧረ በእግዚአብሔር እባክህ
አንቺ ራሱ ደበደብሻት አይደል እንዴ? ትናንትና መታሻት እኮ ረገጥሻት እኮ አይደል እንዴ?
በጣም ብዙ ነገር በቃ መልሽለትና ከህይወቱ ውጪለት፣ አለቀ።
እሷን አውቄ ስለተቆጣኋት ነው። እሷ እህቴ ናት ብዬ ነው የተቆጣኋት።
እውነት።
ምን እየሆናችሁ ነው ግን? ይሄ ከእናንተ የሚጠበቀ
አይ አይደለም፣ አንቺ እኮ ደበደብሻት ዝም ስላልኩኝ ነው።
እኔ ነኝ የደበደብኳት እሷ ናት።
ሄዱ ሌላ ሰው ቢሆን መጥቶ ይጣላሻል።
አንተ እንዳልክ እንደዚህ አይነት ሰው ነህ አንተ። ለእኔ እንደዚህ ነው የምታስበው?
ኧረ እባካችሁ ኧረ እባካችሁ እናንተ ነገሩን አብርዱ። ኤሉ ለምን ወደዚህ ከዚህ ድረስ የምትዳረሱት? በቃ አንቺ ለምን አትመልሽለትም? በቃ መልሽለት። በቃ አንተ
አልመልስለትም፣
ለምንድን ነው የማትመልሺልኝ?
ምን እያደረግሽ ነው?
አልመልስልህም። ምን እንደምታመጣ አለው እና አስደብድበኝ።
ለምን ነው የማትመልሺው?
አሁንም
አሁንም እንደዚህ አይነት ንግግር መስማት አልፈልግም።
አንቺ ክፍት አትሁኚ፣ ስርዓትሽን ያዢ፣
ትመልሺለት እንደሆነ መልሽለት።
ኧረ በእግዚአብሔር
በቃ
ስርዓትሽን ያዢ፣ እሺ ስርዓትሽን ያዢ።
ምንድን ነው እየተራመደ ያለው?
አንቺ ዝም በይ፣
ስርዓት የለሽም እንዴ?
አልልም።
ቆይ ዝም በያት። እንዴት እንደማትመልስ
በሷ አልመልስም።
አትናገሪ። እሱን የመናገር መብት እራሱ
ምን ታመጣለህ?
እሱ ትመልሻለሽ።
የለሽም። እሺ
አልመልስም።
እሱ በግዴታ ትመልሻለሽ። እሱ ችግር የለም።
እሱ ሄደለ እንትና አልመልስም።
ይኸውላችሁ ቆይ አሁን አንደኛ በመጀመሪያ ነገር እንዳልክ እንደዚህ አይነት ደረጃ መዳረስ የለባችሁ።
አይ አይደለም፣ ነገሩን እኮ የምታከረው እሷ ናት። እኔ እኮ በጨዋ ደንብ ነው የጠየኳት።
በቃ እሺ፣ በቃ ችግር
አንተ ጓደኛዬ፣ እሷ እህቴ ብዬ ነው የላኳችሁ። ቢያንስ ተረጋግታ ምናምን ገብቶሃል
ተደራጅታችሁ እኔን ለመደብደብ ነው አንድ ላይ መጣችሁ።
ማለት ተደራጅተን
ተደራጃችሁ። እሷን ሌላም ሰው አምጣ ከፈለክ
ኧረ ሄሉ
ማለት እሱንም
ተደራጃችሁ።
እባክሽ ምን አይነት ንግግር ነው?
ልቀቀኝ። አንተ ራሱ በጣም እያናደድከኝ
የአንቺ ነገረኛ ነሽ እንዴ?
ምን ኧረ እባክሽ አንቺ ሄሉ እባክሽ ምንድን ነው
እኔ እኮ እንደዚህ አይነት ሰው አልመስልሽም ነበር።
እንኳንም
እየሆንሽ ያለሽ?
በፍጹም እንደዚህ አይነት ሰው አልመስልሽም።
ነገረኛ አንተ ነህ። እኔ ነኝ ነገረኛ? ንገረኛ።
አንቺ ነገረኛ ነሽ እንዴ?
አንተ እንዴት ነው የምታስበው? ቆይ ምን አይነት ሰው ነህ?
እንዴ ላስብልሽ?
ይሄ ነው የውሸት
እንዴ ላስብልሽ?
ትንሽ
አይ እንዴ ላስብ
ጓደኝነት።
ራቅ ብለሽ አውሪ፣
አንቺ ዞር በይሽ፣
ምን በቃ ምን ቆይ ዝም በይ።
ራቅ ብለሽ አውሪ።
አጣፋሻለሁ። ስርዓትሽን ብትይዢ ነው የሚሻልሽ።
አሁንም ለምትናገሪ ይኸውልሽ፣ ለምትናገሪ ልክ ይኑርሽ።
እሱ ስላለ ነው
ሁለተኛ እንዳትሰርቢያት፣ የምሬን ነው።
ምተኛ
ዝም በያት አንቺ ሂጂ በቃ። እንዴ ጭራሽ በፊት ለፊት ተሰርባታለች እንዴ?
ሄሉ አንቺ በቃ እባክሽ በእግዚአብሔር ሄሉ እባክሽ
ቆይ እኔ ይሄን ነገር ሳልጨርስ ከዚህ
ሁለተኛ እንዳትሰርቢያት።
ምን ኧረ እባካችሁ ምን እየተካሄደ ነው?
ቦታ አልሄድም። ነገርኩህ አይደለ?
ምን ታመጣለህ?
እሱ እንደማትመልሽልኝ ያለው እንዴት እንደምትመልሺው ብዬሻለሁ እኮ ሄሉ። አሁንም መጥፎ ነገር እንድናገር አታርጊኝ።
አንተ የውሸት ጓደኝነት፣ የውሸት አስመሳይነት፣ የውሸት ሁሉን
እሱ ተይው ተይው ተይው። ከአንቺ በላይ አስመሳይ የለም። ከአንቺ በላይ አስመሳይ መሰሪ የሆነ ሰው የለም።
ትገርማለህ።
ምን አይነት ነገር
አንቺ እኮ በሁለት ቢላዋ ስትጫወቺ ነበር። አንቺ እኮ በአንዴ ሁለት ፍቅረኛ ለመያዝ የምትሞክሪ ሴት ነሽ። አንቺ እኮ ከጓደኛሽ ከፍቅረኛሽ ጋር ለመታረቅ እኔን መስዋዕትነት ስታረጊ ነበረ።
እሰይ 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 ደግ አደረኩ፣ እሰይ ደግ አደረኩ፣ እሰይ ደግ አደረኩ፣ እሰይ ደግ አደረኩ፣ እሰይ ገና ምን አይተህ
እንደ አንቺ ክፉ ሰው አለ? እንደ አንቺ አስመሳይ አለ እንዴ? አንቺ ዝም በይ እረፊ። ከእኔ ጋር ነው የምትታይ። ዝም በይ።
ኧረ እባካችሁን ኧረ እባካችሁን አብርዱ እባክህ።
እንደው እሰይ ምን አገባክ?
ኤለን አንቺ ወደ ሄሉ ወዴት እየሄድሽ ነው?
ምክንያቱም ወደዋለሁ።
ቆይ ሄሉ
ምን ታመጣለህ? ስማ
ውደጁ።
እንዴ ምን እያራመድሽ ነው?
ምንድን አንተ 10 ጊዜ ጓደኛሞች ነን ብለህ አልዘፈንክም እንዴ?
አንቺ ለምረማ አታዩ ቆይ ኧረ ኤሉዬ በእግዚአብሔር ኧረ በእግዚአብሔር brother
በቃ አሁን እኔ ይኸውልህ ጥሌ የምትሰማኝ ከሆነ ምንም ጭቅጭቅ አልፈልግም። ንብረቴን ትመልስልኝ።
እሺ አሁን ይኸውልሽ በቃ
አለቀ አበቃ አበቃ።
አልመልስም፣ አልመልስም።
አንድ ነገር
አንቺ ስርዓትሽን ያዢ፣ እንደዚህ አትይኝ።
ለምንድን ነው ስርዓትሽን ያዥ። ከኔ ጋር አታውሪ።
እሺ
እሷን በጣም አከበርኩሽ
ለምን አንቺ ማትመልሽለት ለምን ነው?
ደብድበኛ አልመልስም። ጥሌ የእውነት አልመልስም።
ለምን ምክንያትሽ ንገሪኝ።
እንደዚህ ስራ ጋጠወጥ በሆነ መልኩ ማንም እኔን እንዲያናግረኝ አልፈልግም።
ችግር የለውም ችግር የለውም ችግር የለውም በቃ
እሱም ብዬ አክብሬው እኮ ነው እዚህ ከእሱ ጋር ያለሁት። ግን ማንነቱን አሳየኝ። የተደበቀው ማንነትህን አወጣክ። ዝም ብለህ ነበር እዛ ጋር እኔ እንትን ስታሞጋግሰኝ የነበርከው።
መስሎኝ ነው።
ስሚኝ፣ አሁንም ቢሆን እያለሽ ያለው በሰላማዊ መንገድ ፍቺው ነው እያለሽ ያለው።
እረፍ አንቺ ዝም በይ ያልኩሽ።
አለቀ። ከእሱ ጋር ምንም ያገናኝሽ ነገር የለም። ከህይወቱ ትወጪለታለሽ።
ዝም በይ ዝም በይ
እሺ
አልወጣም፣
ዝም በይ።
ኧረ እኔ አሁን ምን ማድረግ እንዳለብኝ ራሱ ግራ እየገባኝ ነው።
አልወጣም፣ አልወጣም። ምን እንደምን
በቃ ይኸውልህ ማድረግ ያለብህ አንተ ራሱ ትናንትና ተቀይሜያለሁ። እኔ ሂድና ጠይቅልኝ ብዬ ስልክ ጭራሽ እሷን ታባብላታለህ።
እኔ እኮ የማስታረቅ ሁኔታውን እንደዚህ ደረጃ የምትዳረሱ ጭራሽ መች መሰለኝ ነው።
ግን ምንድነው
ምንም አታመጣም፣ ምንም አታመጣም።
አሁን ይኸውልሽ ምንም አታመጣም። አስሬ እንዳመጣ ፈልገሽ ነው እንዴ?
ምንም ስለማታመጣ እኮ ነው።
እኔ እኮ በጨዋ ደንብ ነው እየጠየቅኩሽ ያለሁት።
የእውነት አታመጣም እንዳልከኝ የእውነት አልሰጥህም፣ አልሰጥህም፣ የእውነት አልሰጥህም።
አትስጭኝና እናያለን። እሱን እናያለን። እሱን እኔ ይኸውልሽ እንኳን
እስቲ እንደው አንቀ እንደምትቀበለኝ አያለሁ፣ አንቀ እንደምትቀበለኝ አያለሁ።
አንቺ ማለት ይኸውልህ አንድ ነገር ልንገርሽ፣ እንኳን አንቺ ይኸውልሽ ልንገርሽ፣ እንኳን አንቺ ወስደሽ አልሰጥም ያልሽ እሱ እናያለን።
እና እስቲ ምን አድርገህ አንተ ማለት ነው አንተ የውሸት ማንነትህን ይዘህ ነው እስካሁን የተራመድከው እኔ ላይ።
ማንም ይኸውልሽ እሰይ ደግ አደረኩ ደግ አደረኩ
ተዋት፣ ተዋት።
እኔም ደግ አደረኩ፣ እንኳን አንተ ላይ ደረብኩ፣ ደግ አደረኩ ነው።
ደግ አደረኩ ደግ አደረኩ ደግ አደረኩ።
ምን ታመጣለህ?
ደርቢ ልማድሽ ነው ልማድሽ ነው እሱ መደረብ፣ በየቦታ እየደረብሽ ነው
አላለም።
እኔ ግን
አንቺ።
ገና
በጣም
የአንቺ እኮ
ደርባለሁ፣ ገና
የከበዳችሁ ነው።
እኔ የዋህ ይኸውልሽ እኔ አንቺ ረፊ ስነ ስርዓት አልኩሽ፣ አርፈሽ ተቀመጭ።
ደርባለሁ። የእውነት አንተ ነው የዋ አንቺ ስርዓትሽን ያዢ።
እኔ ነኝ ልቆጣት የምችለው፣ አንቺ የመቆጣት መብት የለሽም።
የእርጎ ዝንብ ጥልቅ ትላለች እንደ የመጣች ደግሞ ኮተታ።
እኔ ነኝ አንቺ ኮተታ።
ስርዓትሽን ያዢ፣
ስርዓትሽን
እኔ
አሳርፋት።
እሱ ስላለ ነው አይደለ?
የምትሰማ ከሆነ አንድ በል። እኔ እዚህ ጋር
እሱ እንዲያዝንልሽ
ኤሉ እባክሽን
የምዝግበት ምንም አይነት ምክንያት የለም።
እሱ ዝም በይ።
እረፊ። አንቺ ለምን የማታርፊው? አንቺ ለምን የማትረጋጊው? እኔ ከአንቺ ይሄን አልጠብቅም።
እኔን ለመደብደብ ሰብስቦ ይዞ ይመጣል።
ማነው ለመደብደብ የመጣው?
በቃ እኔ ከአንቺ ይሄን አልጠብቅም። አንቺ ነው የተሻለ አስተሳሰብ አለሽ ብዬ ነው የማስበው አይደል እንዴ?
ዝም በይ፣ ዝም በይ። ቆይ ተወኝ።
ጓደኝነታችንን በዚህ አይነት ነገር ያረክሰዋል።
አንቺ ከሱ በቃ የተሻለ አስተሳሰብ አለሽ ብዬሽ ነው
ይሄ ነው ያንተ ጓደኝነት?
ምን አስሬ ለመደብደብ እኔን አሁን አንቺ ማን ያስደበድባል?
የማስበው አይደል እንዴ? ለምን የማትረጋጊው?
እሺ ማን ያስደበድባል? እኔ እንደዛ አይነት ሰውም አይደለሁም። እኔ ንብረቴን ነው መልሽልኝ የጠየቅኩሽ።
ኧረ በእግዚአብሔር ኧረ እባካችሁ ነው እናንተ
በቃ እኔ እኮ እግዚአብሔር ስለሚወደኝ ነው በጊዜው ይሄንን ሁሉ ያወቅኩት። አንቺ እኮ ነገ ሌላም ነገር ልታደርጊ ትችይ ነበር።
ምንድን ነው የማደርገው?
እሱ ራስሽ ነሽ የምታውቂው።
ምንድን ነው የማደርገው? ተናገራ። ምንድን ነው ተናገር።
አልመለስም እያልሽ የሰው ሀቅ ምን ያደርግልሻል? አንቺ
አልመልስልህም። እንደዚህ በእንደዚህ አይነት ሁኔታ አልመልስልህም።
እኔ ይኸውልሽ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ እኔ በጨዋ ደንብ መልሽልኝ
ምንም የምታመጣው ነገር የለም። ምንም። ውይ አንተ ነህ።
ቆይ ተረጋጋ።
እያልኩሽ ነው እንጂ እኔ እኮ ማስመለስ አቅቶኝ አይደለም።
እስቲ ሞክራ፣ ወንድነትህን አሳየኝ፣ እንደው አሳየኝ፣ የእውነት አሳየኝ።
እንዴት እንደማስመልሰው እኔ አውቀዋለሁ። እንዴት እኔ በጉልበት በምናምን አይደለም ሁሉም ነገር እኔ ይኸውልሽ ሂደቱን በጠበቀ
በቃ እኔ እናንተ መሀል እኔ ምንም ዋጋ የለኝም።
ምንድን ነው እያራመ ለምንድን ነው እንደዚህ እየሆንሽ ያለሽው አንቺ?
ጥሌ ይሄ ነው ጓደኝነት? ጥሌ ይሄ ነው ጓደኝነት? የእሱ ምን ሆንኩኝ እኔ?
ለምንድን ነው እንደዚህ እየሆንሽ ያለሽው?
ምን ሆንኩ?
ቆይ እረፊ። ቆይ መጀመሪያ ተረጋጊ።
አንተ እሷን ልኮ እኮ ነው ቀድሞ እኮ እሷን ላካት።
እሷ አላካትም።
ለምን ይልከኛል?
እኔ
እረፊ።
የሚያውቀው ነገር የለም።
ሄዱ ለምንድን ነው የመጣሽው?
ሰምተሽኛል አይደለ?
መጀመሪያ ሲጀመር
እኔ እሷ ስትመጣ
መምጣት አይደለም ሲያወራ ሰምቼ ነው የመጣሁት።
አውቃለሁ ለአንተ እህት እንዳለ እሷ ሮጣ ጠበቃ፣ ለእኔም ወንድሞች እህቶች አሉኝ።
ወንድሜ ነው ገባህ አይደል?
እሺ ምንም አያሳስብህ። አሁን ዛሬ ላይ አንተ እህት መታለች።
ቢሰሙ አሁን ድርጊትሽን ቢሰሙ እነሱ አይደግፉትም።
በቃ አሁን ከዚህ በኋላ ማለት ነው ይኸውልሽ፣ እሱ የዋህነትሽን አይቶ እንትን እንዲልሽ አይደል የፈለግሽው?
ይኸውልሽ አንድ ነገር ልንገርሻ፣ ወንድሞችሽ ጨዋ እንደሆኑ አውቃለሁ፣ ቤተሰቦችሽ ጨዋ እንደሆኑ አውቃለሁ። አንቺ ነሽ የተለይሽው፣ እንደዚያ ነገር እንደማይደግፉሽ አውቃለሁ።
እውነትህን ነው፣ እውነትህን ነው።
እንዴት እንደውም ይሄን ያልሰሙም እንጂ እንደዚህ።
እኔ ለእነሱ ወርቅ ነኝ። እሺ ማንም ቢያረክሰኝ እኔ ወርቅ ነኝ ለእነሱ።
ማን ያረከሰሽ?
ትሰማለህ? አንቺ ልጅ ስርዓትሽን ያዥ።
ራስሽ በራስሽ እኮ ነው
አንቺ
እረፊ፣
የተደረገ።
ስርዓትሽን ያዥ።
እጅሽን ሰብስቢ እሺ።
እረፊ፣ እረፊ፣ እረፊ፣
ከወንድሜ ላይ እጅሽን አንሺ።
ኧረ እባካችሁ፣ ኧረ እባካችሁ፣ እባካችሁ
ሂጂ ሂጂ፣ እረፊ። ጥሌ አንተ ግን አንተ እኔ እኮ ያንተ ስራ ምንም አልገባኝም እኮ።
ቆይ እኔ ላናግራት፣ ቆይ
ምንድን ነው? እኔ እሺ ምን አድርግ ነው የምትሉኝ?
ላናግራት።
እኔ ለምን የማተወት?
ተወኝ። አይደለም አንተ ቆይ ወዳታለሁ፣ አከብራታለሁ፣ ታከብረኛለች እያልክ ነው አይደለ?
ቆይ
እስቲ የሰው ሀቅ ትመልስ፣ አናግራት።
በቃ ትመልሳለች፣ ችግር የለውም
ምንድን ነው የምታጨበጭበው? እዛ ከኔ ጋር ስትሆን ሌላ ነገር ነው የምታወራው አንተ።
ትመልሳለች።
እዚህ ስትመጣ ምንድን ነው አንደበት የሚዘጋው?
ኧረ እባካችሁ፣ እባካችሁ ትመልሳለች። በቃ አልኳት። ይሄ ለምንድን ነው እንደዚህ አይነት ነገር ውስጥ የምትገቢው? አንቺ ለምንድን ነው የማትመልሺው? የእሱ መሆኑን እርግጠኛ አይደለሽም?
መልሽለትና ከህይወቱ ውጪ፣ በቃ ውጪ። አንፈልግሽም አይደል አለሽ? አንፈልግሽም።
ፈጣሪ፣ ኧረ እባክሽ
እንዴ
ሄሉ
ተነሺ፣ ተነሺ፣ ቆመሽ አውሪ።
ተነሽ፣ ቀና በይ አንቺ ሄሉ።
ምን ትመስላለሽ?
እኔ ብታለቅስ እኮ ይኸውልህ፣ እኔ ከዚህ በፊት ባለቀሰችው የተጎዳሁት እኔ እውነት እየመሰለኝ አንጀቴ እውነቴን
አታስመስይ ደግሞ ተነሺ፣ አታስመስይ፣ ተነሺ።
አንተ አስመሳይ ሰው ነህ። በጣም አስመሳይ ነህ። እሺ በጣም አስመሳይ ሰው ነህ።
ስሚ ወንድሜን አትንኪ፣
በጣም አስመሳይ ሰው ነህ። እሺ
እንኳን አስመሰል
አትንኪ።
ወረኛ ነህ። እሺ
እሱን
እንኳን አስመሰል።
ኧረ እባክሽ፣ እባክሽ ተረጋጊ።
እጅሽን አንሺ ከሱ ላይ።
አስመሳይ አስመሳይ ነህ።
ሄዶ እረፊ፣ እረፊ፣ ተቀመጭ አልኩሽ አንዴ።
እሺ
እረፊ ተቀመጭ አልኩሽ። ከእኔ ጋር ነው የምትታየው። እረፊ።
ጓደኝነት ዋጋ
ምንድን ነው የምታናግር?
ላናግራት አንተ እኮ ነህ እንደዚህ እንዲሆን
ሂጂ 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 ሂጂ
ስማ፣
ያደረግከው።
ሂጂ።
ያ ሁሉ ድራማ ለምን ትፈጥራለህ?
የምን ድራማ? እንዳንቺ ድራማ የሚችል ሰው አለ እንዴ?
አስመሳይ ነህ። በጣም በጣም አስመሳይ ጎበዝ ድራማ ፈጣሪ ነህ።
እውነት በጣም ትችያለሽ አንቺ።
እሺ ይሄ አልመሰለኝም። እሺ አንተ ማንነት ውሸታም።
ምን አንቺ በላይ ውሸታም አለ እንዴ? ሄዱ እንደ ለምንድን ነው እንዳወራ የምታደርጊኝ? ለምን ዝም እንድል አትፈቅጂልኝም?
ስሚኝ፣ አሁንም እየነገርሽ ያለውን ነገር አለ መልሽለት፣ ከህይወቱ ውጪ፣ አንፈልግሽም።
በሌ አናግራት።
በቃ የራሱን ህይወት ይኑርበት፣ የራሱን ህይወት ይኑርበት።
የምሬን ነው። እኔ የምዝግበት እንትን የለኝም። ካልሆነ ወደ ሌላ ውሳኔ
ሄሉ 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 እንኪ ሄሉ።
እንዴ ስንት ሰው አለ እሱን የሚፈልግ። ምን አይነት ነው?
ኧረ እባክሽ እሷም አንደኛ እያመማት ነው።
ይመማት፣ ተነሺና አናግሪው።
ሄሉ ሄሉ
ሻል አንቺ
ሄሉ ሄሉ እስማ
ተወኝ ጥሌ፣ ችግር የለውም።
እንዲያዝነብሽ
አንቺ ልጅ ስርዓትሽን ያዢ። ኮተታ ልቀቀኝ። አንተ ደግሞ አንተ ስርዓትህን ያዝ እሺ።
አንቺ አለሽ አይደል እንዴ? አትንኳተቺ እሱ ላይ እሺ።
ከዚህ በኋላ ማለት ነው ከዚህ
አሁን አሞሽ ነበር አይደል? በአንዴ ለዚህ ነው ማላምናት።
አስመሳይ ማበነገራት ነው።
እያየህ ነው አይደል? እኔ ሲጀመር ልቤን ስለምታውቀው ነው ጥሌ፣ እግዚአብሔርን ልቤን ስለምታውቀው
ሄሉ ለምንድን ነው ግን የማትይው? ኧረ እባክሽ፣ ኧረ በእናትሽ እኔ ሌላ አስተሳሰብ እንዳስብ ለምንድን ነው የምታደርጉኝ?
ነገር ሌላ ሰው
ግን ለምንድን ነው ሌላም ሀሳብ ውስጥ እንድገባ የምታደርጉኝ? በቃ ንብረቱን መልሽ። ንብረቱን አለ እየጠየቀሽ ያለው።
እኔ እንደዚህ በእንደዚህ አይነት ነገር ነው የሚጠይቀኝ። ሲጀመር ይሄ እኮ የግል ሚስጥራችንን እኮ ነው ይዞ ሚዲያ ላይ ይዞ ወጣ።
በቃ እሺ፣
ማርያምን
በቃ እሺ፣ በቃ እሱ ለእሱን ትነጋገሩበታላችሁ።
እሱን ነው የምታወሪ።
አሁን የሚጠይቅሽን ነገር ብቻ አድርጊለት።
ስጪውና ከህይወቱ ውጪለት።
በቃ ለምን አታደርጊለትም አንቺ?
በቃ እኛም ሆነ ቤተሰቦቹ አንፈልግም።
አንቺ እኮ እኔ ስርዓት አስይዝልኝ እቺ ልጅ
አለቀ በቃ በቃ ተነገረሽ አይደል?
እሷ ችግር የለውም። በቃ እሺ።
እሱ ለነገሩ አንተ ና እኔ ላይ እንደዚህ የምታስደርገው አንተ እንደዚህ አይነት ሰው
አለቀ በቃ። ቻለሽ እኮ በጣም ችሎሽ የለ እንዴ?
እቺ ልጅ ስርዓትሽን ያዢ፣ ስርዓትሽን ያዢ፣
እንዳትነኪኝ፣ ጫፌን እንዳትነኪኝ እሺ።
እቺ
ጫፌን
ስርዓትሽን ያዢ።
ልጅ እቺ እብድና ልፈነክታት ሁላ ትችላለች።
እንዳትነኪኝ።
አዎ ይዛ አስመሳይ ሁላ ይዛሃት ሂድ።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ።
እኔ
የሆነ ሰው ማለት አለ አይደለ፣ ከሰው የምትጠብቁት ነገር የእውነት ለመናገር
ግራ እያጋባች ምንድን ነው እዚህ ጋር እንደዚህ መተሻሸት? መመለሳችንም ትመልስልኝ። ከዛ በኋላ እኔ እኮ ሌላ ጸብም የለኝም እኮ ከእሷ ጋር። በቃ ንብረቴን ትመልሰና መፍታት ያለብን ነገሮች ከዛ በኋላ መፍታት እንጀምራለን።
በጣም ፍቅራችሁን ገልጻችሁለት በጣም
እኔ
መጀመር
እንደምትወዱ ነግራችሁ፣
ማለት ወደ
ወደሽ ነው እንዴ የምትሰጪኝ? መጥፎ ነገር እንድናገር አታርጊ።
በተቃራኒ ደግሞ እሱኑ ሰው ወይንም እሷኑ ሰው
ፈቅደ በገዛ እኔ በእኔ ስም ያረከው ራስህ ነህ።
እኔ ምንድን ነው
መልሼ ልሰጥህ ምንም አይነት
በተቃራኒ መንገድ ማለት ነው ስታሞግሱት
እኔ ውሰጂ ብዬ ነው እንዴ የሰጠሁሽ?
የለም፣
ቆይታችሁ መልሳችሁ
ውሰጂ ብዬ ነው የሰጠሁሽ?
የለም፣
ስታቆሽሹት የሆነ
በጊዜው ሁሉም ነገር ህሊናሽ ያውቀዋል። አንቺ
የለም፣
በጣም ይወርዳልና
በጊዜው ስላልቻልኩ መታወቂያ
የለም፣
የምር
ምንም ነው የሌለው፣
ምንም ነገር የለም። እኔ ጋር የለም፣ ምንም ነገር
ሰው ሆኖ የማያጠፋ ብረት ሆኖ የማይዝግ የለም። ግን
ምኑን የሌለው
የለም።
ለምትወዱት ሰው እወድሃለሁ እወድሻለሁ ስትባባሉ የቆያችሁት ሰው ይሄን ያህል
በሰዓቱ አምንሽ ነበረ። ለጊዜው ነገሮች እስካስተካክል
አሁን እኔ ጋር ምንም ይመለስ
ወደሽ ነው የምመልሽው።
አልመልስም።
ይሄን ያህል መልስ መሰጣታት በዛኛው በሚዲያ
እውነት እንዳልክ አልመልስም። ምንም የምታመጣው ነገር የለም። ምንም የምታመጣው ና ምታኝ።
አግባብ ነው ብዬ አላስብም።
ኧረ እኔ እንዳንቺ ባለጌ አይደለሁም።
እርግጥ የተጣሉበት
እንዳንቺ ባለጌ
ከምታስመታኝ ማለት ነው
ምክንያት ይኖራቸዋል። ምክንያቱም እየተናገሩ ነው። ግን ደግሞ እኛ ከሄለንና ከእንዳልክ የምንጠብቀው ነገር በጣም ከዚህ የተለየ በጣም ለየት ያለ
አይቼ ዝም ማለት
ማለት ህልም ነበረ አብሮ እንደሚኖሩ። At least ሰው ከተከባበረ፣ ከተዋደደ፣ ከተፋቀረ አብሮ ሊኖር ይችላል። ካልሆነ ግን ደግሞ በሰላማዊው መንገድ እንደ ወንድም፣ እንደ እህት፣ እንደ ጓደኛ በፍቅር አብሮ መዝለቅ ካልተቻለ እንደ ጓደኛ በክብር አብሮ መኖር ይቻላል። ይህን ያህል የአንዱን ክብር አንዱ ዝቅ ማድረግ አለበት ብዬ አላስብም እና ለምትናገሮቹ ማለት ለምትናገሩት ነገር ትንሽ ሰው ሲናደድ የሚናገረውን አያውቅም። ግን ደግሞ ማስተዋል በተሞላበት መንገድ ለምትወዱትም ሰው ለማትወዱትም ሰው እንኳን የምትናገሩትን ቃላት እየቆጠባችሁ ብትናገሩ ጥሩ ነው። ምክንያቱም እንዳልክ ከሄለን ጋር ረጅም ህልም ነበራችሁ ሁለታችሁ። I know ህልማችሁንም በ social media ስታጋሩ ነበረ። ግን ያ ነገር አልተሳካም እና ባይሳካ እንኳን በዚህ መንገድ social media ላይ መምጣት ነበረባችሁ ብዬ አላስብም። ምክንያቱም ከካሜራ ጀርባ የሚወራ ነገሮች ይኖራሉ። በካሜራ ደግሞ የሚታይ ለሰዎች አርአያ መሆን ስለምትፈልጉ ጥሩ ጥሩ ነገር ስታስተላልፉ አንዳንድ ጊዜ ከነጭ ነገር ትንሽዬ ጥቁር ነጠብጣብ ጥቁር ነገር ጎልታ ትወጣለች እና ሰው ሆኖ ማንም ፍጹም የለም፣ ሁላችንም እንሳሳታለን። ግን ዝም በዚህ ልክ ደግሞ social media ላይ እንዲህ አንዱን ማቅለል፣ እንደዛ ስትሞጋገሱ እንደዛ ስትዋደዱ የነበረ ጓደኛማማቾች በዚህ ልክ መጣላት የለባችሁ። ነገሩን በተረጋጋ መንፈስ አንዱን የአንዱን ክብር ሳይነካ መጠየቅ ያለበትን ነገር በአግባብ መጠየቅ አለበት ብዬ አምናለሁ። እንግዲህ የተጣላችሁበትን ቪዲዮ እንደገና መልሼ ያለው እንግዲህ በቤት ጉዳይ ነው እየተባለ ነው። በተረጋጋ መንፈስ ተወያይታችሁ ብትፈቱት መልካም ነው። ግን ማለት አሳዝኖኛል። በጣም ነው የሚያሳዝነው። እኔ ወገንተኝነት ለሄለን ማድላት ወይ ለእንዳልክ ማድላት አይደለም፣ ግን ያው ነገሩን እንዲሁ ራሱ ስታዩት በጣም ነው የሚያሳዝነው። በዚህ መንገድ አልጠበቅንም። እኛ የጠበቅናችሁ ሌላ፣ እናንተ ያመጣችሁልን ሌላ ነውና ውሃ ጠማኝ እና እንግዲህ እግዚአብሔር ሰላሙን ያምጣ። አትጣሉ፣ ታረቁ፣ ተስማሙ። ዋናው መስማማት ዋናው መዋደድ ነው ለሰው ልጅ መልካምና ለስንት ዓመት ለምንኖር ነው እንደዚህ የምንጨቃጨቀው እንደዚህ የምንጣለው? ተረጋግተን ነገሮችን መፍታት ብንችል ጥሩ ነው እና ውድ ቤተሰቦቼ ስለነበረኝ ቆይታ በጣም ደስ ብሎኛል። በጣም ናፍቃችሁኛል እና ድምፄ ደግሞ ትንሽ ጎርኖን ብሏል። ጎረምሳ መስያለሁ አይደል? እንዴት አያችሁ ሹሩባዬን? ሹሩባዬን ለራሴ ነው የሰራሁት ትንሽ ሲሻለኝ እና ፀጉር መሰራት ከፈለጋችሁ ያው እኔ ጋር መታችሁ መሰራት ትችላላችሁ። ያው ዋጋው ትንሽ ወደድ ይልባችኋል። አዎ ዋጋው ትንሽ ወደድ ይላል። ምክንያቱም ጀማሪ ነኝ። ጀማሪ ስለሆንኩ ለአንድ ሰው በነፃ ነው የምሰራው። ውድ ነው አይደል? ወደድ ይላል። ግን ለማንኛውም ስቀልድ ነው። ፀጉር መስራት እንኳን አልችልም፣ ተለማማጅ ነኝ። እና ውድ ቤተሰቦቼ ቱቤ like፣ share፣ subscribe አድርጎኝ አበረታቱኝ። አሁን ተሽሎኛል፣ እግዚአብሔር የተመሰገነ ይሁን።
ቶሎ ቶሎ እመጣለሁ ብዬ አስባለሁ። እንግዲህ የዛሬን የአሁኑን ሰከንድ እንጂ የነገው ደግሞ ምን እንደሚፈጠር እኔ አላውቅም። ያው መድኃኔዓለም ነው የሚያውቀው። እግዚአብሔር ሰላም ጤና ለሀገራችን ለወገናችን ሰላምና ጤና ይስጥልኝ። በጣም እወዳችኋለሁ። መልካም ቆይታ ይሆንላችሁ። መልካም ቆይታ።